የደቡብ ኦሞ ዞን ፋይናንስ መምሪያ 19ኛ ዓመታዊ ጉባኤውን በጂንካ ከተማ ያካሄደ ሲሆን በዞኑ የተከናወኑ ተግባራት በስፋት በሰነድ መልክ ቀርቦ በውይይት ተዳስሷል። በተለይ እንደ ሀገር የኢኮኖሚ መቀዛቀዝ በየአካባቢው ሰፊ የበጀት እጥረት እንዲኖር እንዳደረገው ተሳታፊዎች ይናገራሉ።
እኛ እንደ ደቡብ አሪ ወረዳ ካለው ሕዝብ ብዛትና ቆዳ ስፋት አኳያ ሲታይ የሚመደበው በጀት በቂ አይደለም። ዘንድሮ 2014 ዓመትም የተመደበልን በጀት በጣም ትንሽ ነው። ያው ለሰብአዊ ክፍያዎች በሚል ደሞዝ ላይ የ7 ወር አጽድቀን እየተጠቀምን ያለውን ቀሪ 5 ወራቶችን ያው በብድር እየተጠቀምን እንገኛለን። ከውስጥ ገቢ በሚገኘው ሰብስበን ገቢውም ያው ያን ያህል ነው፣ ግን ያለውን አጣጥመን በችግር ውስጥም ቢሆን እየመራ እንገኛለን።
ከዚህ ከበጀት እጥረት ጋር ተያይዞ በጣም ከፍተኛ ነው። በጣም ከፍተኛ ችግሩ እንዳለ ነው። ያውም በጀቱም ለአመቱም ስለማይበቃ ቆራርጠን ነው ያስተዳደርን ያለ ነው።
ተጨማሪ ፍላጎቶችን ቆጥበን፣ ተጨማሪ ፍላጎቶችን አቁመን፣ በተጨባጭ ሰው ልጅ መንግስት ሰራተኛ በተለይ ሰርቶ የስራውን እንዲያገኝ የደሞዝን ሽፋን ብቻ በብዛት በዛ አካባቢ ላይ ትኩረት እያደረገን እየሰራ ነው። ደሞዝ ሽፋኑ በራሱ አሁን አብዛኛው የሚባል በዞን ደረጃ አብዛኛው የሚባል ወረዳ ደረጃ ላይ ወደ ብድር ገብቷል። ወደ ብድር የገባበት መሰረታዊ ችግሩ ምንድነው? ወረዳው መሰብሰብ ያለበት፣ ሰብስቦ መጠቀም ያለበት ነገሮችን በተገቢው መንገድ ሰብስቦ ያለመጠቀም ጉድለቶች አሉ።
የደቡብ ኦሞ ዞን ፋይናንስ መምሪያ ኃላፊ አቶ ሚናሴ ዘውደ እንደገለጹት የሚስተዋለውን የኑሮ ውድነት ለመቀነስ መምሪያው የተሰጠውን ተልዕኮ እየተወጣ እንደሚገኝና በሌሎችም መልእክት አስተላልፈዋል።
አሁን ላይ እየታየ ያለውን የኑሮ ውድነት ችግር ለመቅረፍ መንግስት እያደረገ ባለው ጥረት የዚህ ተቋም ፍትሐዊ የሀብት ተጠቃሚነትና ወጪ ቆጣቢ በሆነ መልኩ እንዲተገበር የተሰጠውን ኃላፊነት ለመወጣት ጥረት እያደረገ ይገኛል። ከዚሁ ጋር በመደበኛና ካፒታል ተግባራት ለዞኑ ማህበረሰብ የልማትና መልካም አስተዳደር ጥያቄ ምላሽ በሚሰጥ ሁኔታ ትኩረት የሚፈልጉ ጉዳዮች ላይ በተለይ በካፒታል ፕሮግራሞች ወደ 64 ሚሊዮን ብር በላይ በጀት በመመደብና የዚህን አፈጻጸም እንዲገመገም በማድረግ እየተሰራ ይገኛል።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ በበኩላቸው በ2014 ዓ.ም እንደ ዞን 1.9 ቢሊዮን ብር በጀት መመደቡን አስታውሰው እንደ ሀገር የኢኮኖሚ ጫናው ልማታዊ ስራዎች በአግባቡ እንዳይከናወኑ እየተፈታተነ ነው ብለዋል። ሆኖም የበጀት ዓመቱ ቀሪ ወራት በተቻለ መጠን ውስን የበጀት አመራሩን በአግባቡ በመምራት ለተገልጋዩ ማህበረሰብ ክብር ያለው አገልግሎት ሊሰጥ እንደሚገባም ዋና አስተዳዳሪው አሳስበዋል። በመድረኩ የተገኙት የደቡብ ክልል ፋይናንስ ቢሮ ምክትልና የመንግስት ፋይናንስ ዘርፍ ኃላፊ አቶ ምህረቱ አሰፋ በክልሉ ስር በሁሉም አካባቢ የበጀት እጥረት መኖሩን ጠቅሰው የውስጥ ገቢን አሟጦ መጠቀም ያስፈልጋል ብለዋል።
6 ወር፣ የ5 ወር፣ የ7 ወር ደሞዝ የመያዝና በጊዜ መጨረስ፣ ከዚያም አልፎ ተርፎ ወደ ተለያዩ የብድር ጫናዎች ውስጥ መግባት፣ ይሄ እንዴት ይፈታል? በቀጣይ ምን ታስቧል ለተባለው ያው የውስጥ አቅማችንን በጣም ማሳደግ፣ potential፣ የውስጥ potential አሳድገን ያልተሰበሰቡ በጥረት ተደራሽ መደረግ ያለባቸው ሀብቶች አሉ። ገቢን በማሳደግ ያው treasury ሁሌ እየቀነሰ ነው። አሁን ሀገራችን ያለችበት ሁኔታም ይታወቃል። ከውጭው ጋር ያለው እሰጥ አገባ አለ። እነዚህን ፈተናዎች ለመቋቋም የውስጥ አቅም ማሳደግ ግድ ነው።
በሌላ በኩል ውስን የመንግስትና የሕዝብ ሀብት በግልጸኝነት መጠቀም እንደሚያስፈልግ አሳስበው እንደ ክልል ከ300 ሚሊዮን ብር በላይ በኦዲት ግኝት መመዝገቡንም አቶ ምህረቱ ተናግረዋል።
ይህንን ችግር ከነ ችግሩ ከእጥረቱ ጋር ተያይዞ ያለውን ነገር እንዴት እንሻገር የሚለው ሁሉም የሚመለከተው በየቦታው የተገኙ ኦዲት ግኝቶች አሉ። ለምሳሌ እንደ ክልል ከ345 ሚሊዮን የሚደርስ ግኝት አለ። ይህንን ግኝት የሚመለከተው ሁሉም ተረባርቦ ቢያስመልስ እዚህ ያለውን የልማት ክፍተት እየሸፈን እንሄዳለን።